الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ረቢዕ ታኒ 6 1436 የዓቂዳ ትምህርታችን ሲሆን የዛሬ ደርሳችን የሚሆነው የፈድሉል ኢስላም ክታብ ክፍል 3 ደርስ ይሆናል بإذن الله تعالى። قال المؤلف رحمه الله تعالى: باب الدخول في الإسلام وقول الله تعالى: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين، وقوله تعالى: إن الدين عند الله الإسلام الآية። ከዚህ ቀደም ብሎ በነበረው ባብ ስር የእስላምን ትሩፋት፣ እስልምናን መቀበል ግዴታ እንደሆነ፣ ከእስልምና ውጭ ያለን ሃይማኖት የሚከተል ሰው አላህ ዘንድ ሱብሓነሁ ወተዓላ ከፍተኛ ቅጣት እንደሚጠብቀው ከገለጹ በኋላ ይሄን ያክል ማዕረግና ቦታ ያለውን እስልምና የሰው ልጆች ሊያውቁት እንደዚሁ ሊከተሉት ይገባልና ነው። በዚህ ዙሪያ ሰዎች ተርጊብ ማድረግ ያስፈልጋቸዋል። እንዲገቡ መገፋፋት፣ የገቡ እንደሆነ የሚያገኙትን ፈዲላ መግለጽ አስፈላጊ ነውና እስልምና ውስጥ መግባትን በተመለከተ ያሉ የቁርአንና የሐዲስ ነሶችን የሚጠቅሱበት ባብ ነው። በዚህ ዙሪያ ካሉ የቁርአን አያዎች ውስጥ የመጀመሪያው ሼኹ ያስቀመጡት ومن يبتغ غير الإسلام دينا፣ ከእስልምና ውጪ ሌላን ሃይማኖት የፈለገ የያዘ فلن يقبل منه፣ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አያገኝም። وهو في الآخرة من الخاسرين፣ ከእስልምና ውጪ ሌላን ሃይማኖት የያዘና የተከተለ የቅያማ ቀን ወይም ደግሞ ከሞት በኋላም ከከሳሪዎች ይሆናል ይላል አላህ ስብሓነሁ ወተዓላ። ማንኛውም ሃይማኖተኛ ነኝ የሚል ግለሰብ፣ ጌታዬን አውቃለሁ፣ ጌታዬን አመልካለሁ የሚል ግለሰብ ከእስልምና ውጭ ያለን ሃይማኖት የሚከተል እስከሆነ ድረስ ያለበት አካሄድ ትክክለኛ እንዳልሆነ ሊያውቅ ይገባዋል። ማምለክ ካለበት ካልነበረበት ያስገኘው፣ አሁንም ምድር ላይ ለመኖር የሚያስፈልገውን ነገር የሚያሟላለት ብቸኛውን ጌታውን አላህን ነው ማምለክ ያለበት። ከዚህ ውጪ ሌላን አካል እያመለከ ጌታዬን አውቃለሁ፣ ጌታዬን አመልካለሁ ያለ እንደሆነ ውሸት ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ነፍሴ በእጁ ባለችው በጌታዬ በአላህ እምላለሁ፣ የትኛውም እኔ ከተላኩኝ በኋላ የእኔን መላክ የሰማ ማንኛውም ግለሰብ የአይሁድ እምነትም ተከታይ ይሁን የክርስትና እምነትም ተከታይ ይሁን የእኔን መላክ ሰምቶ በእኔ ሳያምን የሞተ እንደሆነ አላህ ስብሓነሁ ወተዓላ ከጀሃነም ነዋሪዎች ያደርገዋል ብለው ኢማም ሙስሊም በዘገቡት ሐዲስ ተናግረዋል። እንደዚሁ በሌላኛው ሐዲታቸው ኡመቴ በሙሉ ጀነት ይገባል፣ እምቢ ጀነት አልገባም የሚሉ ሰዎች ሲቀሩ ብለው ተናገሩ። ሰሓቦች ማን ነው ጀነትን አልገባም የሚል ብለው ሲጠይቋቸው መን አጣዐኒ ደኸለል ጀነህ፣ እኔን የታዘዘ መንገዴን የተከተለ ጀነት ይገባል፣ እምቢ ያለኝ ጀሀነም ይገባል ብለዋል። በል ከዚህ አልፎ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ሙሳ ዓለይሂ ሰላም በህይወት ቢኖር እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበር ብለዋል። መሆኑም ከእስልምና ውጪ ሌላ ሃይማኖት የሰው ልጆች ወደ አላህ ያዳርሰኛል ያቃርበኛል ብለው ሊይዙ አይገባም። የያዙ እንደሆነም ስህተት ላይ ነው ያሉት። አላህ ዘንድ የሚታወቀው እስልምና ብቻና ብቻ ነው። እነሆ ከጥንት ጀምሮ የነቢያት ሃይማኖት ስለሆነ፣ አላህ ስብሓነሁ ወተዓላ የሚወደው መንገድ ስለሆነ፣ የአላህ ሐቅ ለአላህ እንጂ ለማንም እንዳይሰጥ ብሎ የሚያዝ እምነት ስለሆነ። የሚቀጥለውን አያ ስናይ ኢነ ዲነ ዒንደላሂ ልእስላም ከዚሁ ተመሳሳይ የሆነ አያ ነው። አላህ ዘንድ ስብሓነሁ ወተዓላ እውቅና ያለው ሃይማኖት፣ ተቀባይነት ያለው የአምልኮ መንገድ እስላም ብቻና ብቻ ነው። ከዛ ውጭ ያለው አላህ ዘንድ ዲን አይባልም። ሰዎች ዲን ቢሉት እንኳ፣ እምነት ቢሉት፣ ሃይማኖት ቢሉት አላህ ዘንድ ስብሓነሁ ወተዓላ እውቅና የለውም። በነቢ መሐመድ ሰለላሁ ዐለይሂ ወሰለም መላክ፣ ነቢ ሰለላሁ ዐለይሂ ወሰለም ይዘውት በመጡት ሸሪዓ የተሰረዘ ሃይማኖት ነው። የሰው ልጅ ባሪያ ነው። ባሪያ የግድ ጌታውን አለቃውን መታዘዝ አለበት። አላህ ስብሓነሁ ወተዓላ የሰው ልጆችን ወደ እስልምና እንዲገቡ አዟቸዋል።
እሺ ብለው ጌታቸውን ታዘው የመግባት ግዴታ ይኖርባቸዋል። ባሪያ እስከሆኑ ድረስ ስሜታቸውን ሳይሆን ያማራቸውን ደስ ያላቸውን ሳይሆን ማድረግና መከተል ያለባቸው ጌታቸው ፈጣሪያቸው ካልነበሩበት ያስገኛቸው የተንከባከባቸው የሆነውን አላህን ስብሓነሁ ወተዓላ ነው መታዘዝ ያለባቸው። እነሆ እኔ አባት እናቶቼ ከጥንት ጀምሮ የሀገሬ ሰዎች በዚህ እምነት ላይ ነው ያሉት፣ እኔ ከዚህ አልለቅም፣ ይህ የአረቦች ሃይማኖት ነው ኢላ አኺሪሂ ሊባል አይገባም። አላህ ስብሓነሁ ወተዓላ የሰው ልጆች ቀናውን መንገድ እንዲያውቁ እንዲከተሉ አዟል። ሁሉም ነቢያት ከአሁን ቀደም እንደተጠቀሰው ይጣሩ የነበረው ወደ እስልምና ነው። ነቢያት አጀላቸው ሲደርስ ይሞታሉ። ከዛ በኋላ ሌላ ነቢይ ይተካል። ቀጥሎ ያለው ነቢይ ከፊት የነበረው ነቢይ ያስተምረው የነበረውን ተውሂድ ነው፣ የአላህን ብቸኝነት ነው የሚያስተምረው። እዘን ስሜታችንን መከተል ሳይሆን ወላጆቻችን ያገኘንበትን መንገድ አንለቅም ማለት ሳይሆን ደሊሉ ማስረጃው የት ነው ያለው፣ አላህ ስብሓነሁ ወተዓላ የሚወደው የሚጠላው የቱ ነው ብሎ ማወቅ ያስፈልጋል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ከካዕባ ዙሪያ ጠዋፍ እያደረጉ ሐጀረል አስወድን ካዕባ ላይ ያለውን ጥቁሩን ድንጋይ ይስሙ ነበር። ከዛ ምን ይሉት ነበረ? ወላሂ ኢኒ ለአዕለሙ አነከ ሐጀሩን ላ ተዱሩ ወላ ተንፈዕ፣ እኔ በአላህ መላለው አንተ ምንም መጥቀም ምንም መጉዳት የማትችል ድንጋይ እንደሆንክ አውቃለሁ። ወለውላ አኒ ረአይቱ ረሱለላሂ ዩቀብሉከ ማ ቀበልቱክ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲስሙህ ባላይ አልስምህም ነበር በማለት ዑመር ተናግረዋል። إذን ዲናችን ሸሪዓችን ቁርአንን ሐዲስን የአላህን ትእዛዝ የምንከተልበት ሃይማኖት ነው። አላህ ሁኑ እንዳለን እንሆናለን፣ አድርጉ ያለን እናደርጋለን፣ ተው ያለን እንተዋለን። በመሰረቱ ድንጋይ እንደሆነ አውቃለሁ። ነቢዩ ሲስሙት ባላይ አልስመውም ነበር። ለእነሱ መሳም አይፈልግም ነበረ። ረሱል ግን ሰለላሁ ዐለይሂ ወሰለም ሲስሙት ስላየ ይስማል። በዚህ ዙሪያ አንዳንድ ብዥታዎች ይፈጠራሉ። ሙስሊሞች ካዕባን ያመልካሉ፣ ከእስልምና ውጭ ያሉ ሃይማኖቶችን ታቦት ያመልካሉ ብለው እየተቹ ይላሉ። ሐጀረል አስወድ ወይም ደግሞ ካዕባ ራሷ ወይም ካዕባ ላይ ያለው ድንጋይ ራሱን ለማምለክ አይደለም ከዙሪያው ሙስሊሞች የሚሽከረከሩት። ድንጋዩንም የሚስሙት የሚሆን በእጃቸው የሚነኩት እሱን ለማምለክ አይደለም፣ አላህ አድርጉ ብሎ ስላዘዘን። መላይኮችን ለአዳም ስገዱ ብሎ አዘዛቸው፣ ሰገዱ፣ አላህ ስላዘዛቸው። እነሆ መላይኮች ለአዳም ስለሰገዱ ካፍር ናቸው ሙሽሪክ ናቸው ማንም አይልም። እነሆ አላህ ከካዕባ ዙሪያ እየዞራችሁ እየተሽከረከራችሁ ዝክር በሉ፣ ተክቢር በሉ፣ ዝክር በሉ፣ እስትግፋር አድርጉ፣ አላህን ስብሐነ ወተዓላ አወድሱ በማለት አላህ አዟል። ከካዕባው ዙሪያ በተሽከረከረ ቁጥር በእያንዳንዱ እርምጃ ወንጀል እንደሚሰረዝለት፣ መልካም ስራ እንደሚጻፍለት ለአኺሪ ብዙ ፈዲላዎች ተነግረዋል። ይህ የተደነገገው የሰው ልጆች ጌታቸውን በመታዘዝ ለአላህ ብለው ገንዘባቸውን ወጪ በማድረግ ጊዜያቸውን እንደዚሁ በማቃጠል በመድከም በመልፋት አጅር እንዲያገኙ ተብሎ። ካዕባ ላይ ያለው ሐጀረል አስወድ በመባል የሚታወቀው ድንጋይ እንዴተኛውም ድንጋይ አይደለም። ሰዎች እንጨትን አስተካክለው ወይም ደግሞ ድንጋይን ገጣጥመው እንደሚያመልኩት ሙስሊሞች አምጥተው የገጠሙት ድንጋይ አይደለም። ከሰማይ የመጣ ከጀነት የመጣ ድንጋይ ነው ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት። ይሄንም ከእስልምና ውጭ ያሉ ሰዎች አጣርተው ደርሰውበታል። ሙስሊሞች ብለው ብለው ከጀነት የመጣ ድንጋይ እኛ ጋር አለ ይላሉ ብለው አንዱ ሙስሊም መስሎ መጥቶ ከካዕባ ዙሪያ ጠዋፍ እንደሚያደርግ ሰው ሆኖ ከድንጋዩ ትንሽ ይዞ ሄዷል። ያኔ ጠብዓን ጥበቃ አልነበረም። ከብዙ ዓመታት በፊት ነው። እንደ ዛሬ ጠንከር ያለ ጥበቃ ቦታው ላይ አልነበረም። ከዛ በኋላ ይዞት ሄዶ ምርመራ አድርገው ተመራምረው ይህ ድንጋይ ምድር ላይ ካሉ ድንጋዮች ሁሉ የተለየ ድንጋይ እንደሆነ አረጋግጠዋል። አላ ኩሊ ሐል የሰው ልጆች ያን ድንጋይ በሳሙ ቁጥር ወንጀላቸውን አላህ እንደሚያራግፍ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ሲመጣ ነጭ ድንጋይ እንደነበረና የሰው ልጆች ወንጀልም እንዳጠቆረው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ድንጋዩ ራሱ አይደለም የሚጠቅመው የሚጎዳው። ከካዕባ ዙሪያ ጠዋፍ ለማድረግ ብሎ ከተለያየ ሀገር የሚመጡ ሰዎች ጌታቸውን ታዘው ነው የሚመጡት። ገንዘባቸውን ውጪ የሚያደርጉት ጌታቸው ስላዘዛቸው ነው። የተለያዩ ነገሮችን አላህ ያዛል የሰው ልጆችን ሊፈተን ማለት ነው። ከካዕባ ዙሪያ ጠዋፍ ማድረጉንም ይሁን ሐጀረል አስወዱን መሳሙ መንካቱ ዲን ነው፣ አላህ ስብሓነሁ ወተዓላ ስላዘዘ ነው። ከዓቅላችን ጋር የሚሄደውን እንቀበላለን፣ የማይሄደውን አንቀበልም ማለት የለብንም በሚለው ነው ይሄን ያነሳ ነው። ዑመር ረዲየላሁ ዐንሁ ድንጋይ እንደሆን ካውቃለሁ ነቢዩ ሲስሙህ ባላይ አልስምህም ነበር።
የትኛውም ጌታዬን እፈራለሁ አከብራለሁ የሚል ሰው ጌታው ያዘዘውን መታዘዝ አለበት። እነሆ ወደ እስላም ግባ ብሎሃል፣ ግቢ ብሎሻል። እስላምን ሊቀበሉ እስላምን ጎዳናቸው ሊያደርጉ ይገባል። ثم قال الشيخ رحمه الله ሼኹን ቀጥለው ያስቀመጡት የቁርአን አያ وأن هذا صراطي مستقيما فاتبعوه፣ እነሆ ይህ ቀጥ ያለ ሲሆን የኔ ጎዳና ነው ተከተሉት በላቸው ለኡመቶችህ። ولا تتبعوا السبل ከዚህ ውጭ ያሉ የተለያዩ መንገዶችን አትከተሉ። فتفرق بكم عن سبيله ከቀናው ከአላህ መንገድ ያወጧችኋል በማለት እዘዛቸው ንገራቸው ብሏቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ሲራጥ ብሎ ማለት መንገድ ጎዳና ማለት ነው። እዚህ የተፈለገው እስላም ነው። ሙፈስሮች እንደሚናገሩት የአላህ ስብሓነሁ ወተዓላ መንገድ ማለት ነው። ቀጥ ያለ ነው። አባጣ ጎባጣ የለውም። ግልጽም ነው። እንደዚሁ ድንበር ማለፍም የለበትም። መካከለኛ የሆነ ጎዳና እነሆ እስላም ማለት ነው። ፈተቢዑሁ የሰው ልጆች ሆይ ተከተሉት፣ ከሱ ውጭ ሌላን ጎዳና አትከተሉ ከእስልምና ውጭ። ወላ ተተቢዑ ሱቡላ ብዙ የጥመት መንገዶችና ጎዳናዎች አሉና እነሱን እንዳትከተሉ የአላህን መንገድ ብቻ ተከተሉ። ለእኔ የአላህ መንገድ አንድ ነው። የአላህ ስብሐነ ወተዓላ መንገድ ቀጥተኛው መንገድ ነው። ከዛ ውጭ ያሉ ግን ብዙ ናቸው፣ የጥመት መንገዶች ናቸው። ሰዎች በስሜታቸው የሚከተሏቸው ናቸው። ከፍላጎታቸው ጋር ከውስጣዊ ፍላጎታቸው ጋር ከስሜታቸው ጋር ስለሚሄዱላቸው ነው። ያጀበውን ያማረውን ደስ ያለውን እየተከተለ ይሄዳል። መጨረሻ ላይ ግን ከሳራና ውርደት አላህ ዘንድ ይጠብቀዋል። ፈተፈረቀ ቢኩም ዐን ሰቢሊሂ የአላህን ስብሐነ ወተዓላ ቀናውን መንገድ እንድትለቁ ያደርጋችኋል ከእስልምና ውጭ ያለን መንገድ መከተላችሁ። ይህኔ ደግሞ ከአላህ ስብሐነ ወተዓላ ቅጣት የሚያድናችሁ የለም። ኢዘን ከእስልምና ውጭ ያሉ መንገዶችን ሁሉ መራቅ፣ እስልምና ውስጥም ደግሞ የተለያዩ የጥመት አንጃዎችና ግሩፖችን ቡድኖችን መራቅና ቀጥተኛ በሆነው በአላህ መንገድ መጓዝ ግዴታ እንደሆነ የሚያሳይ የቁርአን አያ ነው። ቃለ ሙጃሂዱን ታላቁ የተፍሲር ምሁር የነበሩት ታቢዒ ምን ይላሉ? አሱቡሉ አልቢድዑ ወሹብሃት። በዚህ ቁርአን አያ ላይ አላህ ስብሐነ ወተዓላ ወላ ተተቢዑ ሱቡላ ብሎ የገለጸው አልቢድዕ ቢድዓን አትከተሉ ማለት ነው። ወሹቡሃቲ እንደዚሁ ሹቡሃትን እንዳትከተሉ፣ አዳዲስ የሚመጡ ነገሮችን ሰውን ብዥታ ውስጥ የሚከቱ ነገሮችን ከቀናው መንገድ የሚያወጡ ጥንት ሰሓቦች ዘንድ ታቢዕዮች ዘንድ የማይታወቁና ውዥንብር ውስጥ የሚከቱ ብዥታ ውስጥ የሚከቱ ነገሮችን አትከተሉ፣ ግልጽ የሆነውን ቁርአንና ሐዲስን ተከተሉ ማለት ነው ይላሉ። እነሆ ማንኛውም ሰው ቢድዓን አዲስ ፈጠራን ዲን ላይ ከለጠፈ ካመጣ እንደዚሁ ሹብሃ ያለባቸው አምታች ነገሮችን ብዥታ ውስጥ የሚከቱ ነገሮችን ከተቀበላቸው ከኋላቸው ከሄደ ካልተጠነቀቃቸው ከእስልምና ሊያወጡት ይችላሉ። ከቀናው መንገድ ሊያርቁት ይችላሉ። እነሆ ቢድዓና ሹብሃ ነገሮችን መከተል ከቀናው መንገድ እንዲወጡ ኡመቱ በ group እንዲከፋፈል ያደርጋል። كل حزب بما لديهم فرحون። ከዛ በኋላ ደግሞ ሁሉም ያለበትን ጎዳና ይወዳል፣ ይደነቃል። ከኔ ውጭ ማንም ሐቅ ላይ አይደለም ያለው ይላል። ይህኔ ደግሞ ሸይጣን ይደሰታል፣ ያለበትን ጎዳናም ያስውብለታል። ነስአሉላህ ሰላም ወልዓፊያ። ባለማወቅ ጥመት ላይ የሚሆንና እያወቀ እየተጠራጠረ ስሜቱን ተከትሎ የሚሄድ ሰው ሁለቱ አንድ አይደሉም። ባለማወቅ ጥመት ላይ የወደቀ ሰው ከዕለታት አንድ ቀን አውቆ ይመለሳል። ላክን እያወቀ በጥርጣሬ በፊትና ቢድዓን በማድነቅ እንደዚሁ አወዛጋቢ የሆኑ ጉዳዮች ላይ ጥንቃቄ ማድረግ ሲገባው ዝም ብሎ ጥልቅ የሚል ከሆነ ፍትና ላይ ይወድቃል። ከዛ በኋላ መመለስ ይከብደዋል። እዘን በዚህ የቁርአን አያ ወአነ ሀዛ ሲራጢ ሙስተቂማ፣ ይህ የኔ መንገድ ነው፣ ሌላ መንገድ የለኝም፣ ተከተሉት በማለት አላህ ስብሓነሁ ወተዓላ ያዛል። እነሆ እስላም ነው። እስልምና ውስጥም በሚገባበት ጊዜ በእስላም ስር ያሉ ብዙ የጥመት ግሩፖችና አካሄዶች፣ ጎዳናዎች አሉ። ቀጥተኛ የሆነውን ረሱልና ሰሓቦች ይጓዙበት የነበረውን ከቢድዓ የጠራውን ከአወዛጋቢ ነገሮች የራቀ የሆነን መንገድ የተጓዛችሁ እንደሆነ የአላህ መንገድ ላይ ነው ያላችሁት። ከዛ ውጭ ያሉ ግን አዳዲስ መንገዶችን የምትከተሉ ከሆነ ከእስልምና ውጭ ያሉ ሃይማኖቶችም ይሁን እንደዚሁ በእስላም ስር ሆነው ትልልቅ ስህተቶች ያሉባቸው ከዲን እስላም የሚጋጩ ከቁርአን ሐዲስ የሚጋጩ ከሰሓቦች ዘመን የማይታወቁ አካሄዶችን የሚሄዱ እንደሆነም ከአላህ መንገድ የወጣ አካሄድ ነው የሚሄዱት። ፈተፈረቀ ቢኩም ዐን ሰቢሊሂ ከአላህ መንገድ ያርቃችኋል፣ ያወጣችኋል። ثم قال الشيخ رحمه الله: وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال። እናታችን አይሻ አላህ መልካም ስራቸውን ወዶ ይቀበላቸውና የአላህ መልእክተኛ የሚከተለውን እንደተናገሩ አስተላልፈዋል። መን አሕደተ ፊ አምሪና ሃዛ፣ በዚህ በዲናችን ጉዳይ ላይ አዲስን ነገር የፈጠረ ሰው፣ ማ ለይሰ ሚንሁ፣ ከሱ ያሌለን አዲስ ነገር የፈጠረ ሰው፣ ፈሁወ ረዱን፣ ይህ ስራውና ተግባሩ ተመላሽ ነው፣ አላህ ዘንድ ተቀባይነት አያገኝም ብሏል። አኽረጃሁ ቡኻሪና ሙስሊም የዘገቡ ሲሆን ወፊ ለፍዝን በሌላ አገላለጽ፣ ይሄው ሐዲስ ሆኖ በሌላ አገላለጽ፣ መን ዐሚለ ዐመለን የትኛውንም ስራ የሰራ ሰው፣ ለይሰ ዐለይሂ አምሩና እኛ ስሩት ብለን ያላዘዝን ስራ የሰራ ሰው፣ ፈሁወ ረዱን ስራው ተመላሽ ነው። ማንኛውም ወደ አላህ ስብሓነ ወተዓላ ያቃርባል ተብሎ የሚሰራ ስራ አላህ ስብሓነሁ ወተዓላ በነቢዩ አማካኝነት እንድንሰራው ያዘዘን ስራ መሆን አለበት። አላህ ስብሓነሁ ወተዓላ ከሱ ውጪ ማንንም እንድናመልክ ማንንም እንድንገዛ አላዘዘንም። ምን እንደሚወድ ምን እንደሚጠላ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ነግሮናል። እነሆ ረሱል ሰለላሁ ዐለይሂ ወሰለም አድርጉ ያሉትን ነገር ያደረገ፣ ራቁ ያሉትን ነገር የራቀ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና ተከታይ ነው ይባላል። ላኪን ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን የተወ፣ የከለከሉትን የተዳፈረ፣ እስከነካቴው ደግሞ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት አላምንም ያለ እንደሆነ የሚሰራው ስራ በአጠቃላይ ተመላሽ ነው። እንዲሁ በሌላ መልኩ በነቢ ጋር ሰለላሁ ዐለይሂ ወሰለም በነቢዩ ከማመኑ ጋር ዲን ላይ የተለያዩ ፈጠራዎችን የሚፈጥርና ቢድዓና ሱናን የሚያቀላቅል ከሆነም በዚህ መልኩ የሰራው ስራ አላህ ዘንድ ስብሓነሁ ወተዓላ ተመላሽ ይሆናል፣ ተቀባይነትን አያገኝም ማለት ነው። ማንኛውም አዲስ የተፈጠረ ነገር ሰዎች ጥሩ ነው ብለው ቢገምቱም እስልምና ላይ ተቀባይነት የለውም፣ ውድቅ ነው። እነሆ ዲናችን ሙሉ ነው። በውሃ የተሞላ ብርጭቆ ላይ ሌላ ውሃ ቢጨመርበት ወደ ውጭ ነው የሚፈሰው። ኸላስ እስልምናችን ሙሉ ነው፣ አላህ ሞልቶታል። ነቢዩ ከመሞታቸው ከቀናት በፊት አላህ ስብሓነሁ ወተዓላ ዲኑን እንዳሟላው የሚገልጽ የቁርአን አያ አውርዶልናል። አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁን ሞልቼላችኋለሁ። እነሆ ከኛ የሚጠበቀው መከተል ብቻ ነው። አዳዲስ ፈተናዎች እንደሚመጡ፣ የጥመት ተጣሪዎች እንደሚፈጠሩ ነግረውናል ነቢያችን ሰለላሁ ዐለይሂ ወሰለም። እነሱን አትከተሉ ነው። ከላይ ባነበብነው አያ ላይ ፈተፈረቀ ቢኩም ዐን ሰቢሊ፣ የተለያዩ መንገዶችን አትከተሉ ከአላህ መንገድ ያወጣችኋል ብሎ አላህን ስብሓነሁ ወተዓላ ነግሮናል። ዲናችን ሙሉ ነው። ሙሉ ያደረገውም አላህ ነው። አላህ ስብሓነሁ ወተዓላ የጸጋዎች ሁሉ ጸጋ እንደሆነ ነግሮናል። እንደዚሁ ደግሞ አላህ ወዶታል። በዚህ ዲን ላይ አዲስ ነገር የለጠፈ ነቢ ሰለላሁ ዐለይሂ ወሰለም ዲኑን አላሟሉም እያለ ነው። ጭራሽ ደግሞ ነቢ ሙሐመድ የሚባል የለም አላቅም አልከተለውም የሚል ደግሞ በሁለቱም ዓለም ከሳሪ ሆኖ ይኖራል። ጣረሞት ላይ ገና ከአኼራ በፊት ከቀብር በፊት ጣረሞት ላይ ስህተት ላይ እንደነበረ ያውቃል። ምነው ዳግም ለመኖር በቅቼ ሙስሊም ሆኜ በኖርኩኝ ብሎ ይመኛል፣ ምኞት ማይጠቅምበት ሰዓት ላይ። ቀጥለው ላሉ ሼኹ وللبخاري عن أبي هريرة رضي الله عنه፣ ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ፣ كل أمتي يدخلون الجنة፣ ኡመቴ በሙሉ ጀነት ይገባል። ነቢ ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ ጀምሮ እስከ ቅያማ ቀን ድረስ የሚኖረው ማንኛውም ህዝብ የነቢዩ ኡመት ይባላል። የነቢዩን ነቢይነት አምኖ የተቀበለ ኡመቱል ኢጃባ ይባላል። የነቢዩን ነቢይነት የተቀበለ እሺ ያለ ማለት ነው። እስልምናን ያልተቀበለውም ቢሆን ደግሞ የነቢዩ ኡመት ይባላል። ላኪን ኡመቱ ዳዕዋ ይባላል። የነቢዩ ዳዕዋ የሚመለከታቸው የሆኑ ህዝቦች ማለት ነው። ነቢዩ እኔ ከተላኩበት ጊዜ ጀምሮ እስከ ቅያማ ቀን ድረስ የሚገኙ የሰው ልጆች በሙሉ ጀነት ይገባሉ። ኢላ መን አባ፣ እምቢ ያለ ሰው ሲቀር አሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆችን ከጥመት ለማውጣት ከጌታቸው ጋር ለማስተዋወቅ አኼራ ላይም የሰላም የደስታ ዓለምን ጀነትን እንዲወርሱ ለማድረግ ነው የተላኩትና እነሆ እኔ ከተላኩ በኋላ ያለ ህዝብ በሙሉ ጀነት ይገባል፣ እምቢ አልገባም ያለ ሰው ሲቀር፣ አልፈልግም ጀነት፣ እኔ እሳት ነው የምፈልገው፣ ስቃይ ነው የምፈልገው፣ ውርደት ነው የምፈልገው ካላለ በስተቀር። ቃሉ ወመን ያእባ ያ ረሱለላህ፣ ማን ነው ጀነትን አልገባም የሚል? አላህ ስብሓነሁ ወተዓላ በተከበሩ መላኢኮች ያሰራትን ጀነት፣ ራሱ ያዘጋጃትን ጀነት፣ የተመኙትን ሁሉ ብቻ ሳይሆን የሰው ልጆች አስበው ተመኝተውት የማያውቁትን ጸጋና ኒዕማ የሚታደልባትን ጀነት አልገባም የሚል ማን ነው ብለው ጠየቋቸው። ቃለ መን አጣዐኒ ደኸለል ጀነህ፣ እኔ ያዘዝኩትን የታዘዘ ጀነት ይገባል።
ወመን ዐሳኒ ፈቀድ አባ፣ አይ እኔ አልታዘዝህም እሺ አልህም ያለና ያመፀኝ ደግሞ ጀነት አልገባም ያለው እሱ ነው ይላሉ። ነው በዚህ ሐዲስም ወደ እስልምና መግባት አስፈላጊና ሙሂም አንገብጋቢ እንደሆነ፣ ግዴታ እንደሆነ፣ እስልምና የገቡ እንደሆነ ጀነት እንደሚገቡ፣ እምቢ ያሉ እንደሆነ እሳት ውስጥ እንደሚገቡ ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ኢዘን ጀነት ፈልጋለሁ ያለ ሰው ከወዲሁ የጀነትን ቁልፍ ሊገዛ መንገዱን ጉዞውን ሊጀምር ይገባዋል። እስላም ነው። ከእስልምና ውጭ ያሉ መንገዶችን መከተል ጥጋቸው መጨረሻቸው እሳት ነው። የአላህ ስብሓነሁ ወተዓላ ቁጣ ነው። የጀነት መንገዶች ሁሉ ተዘግተዋሉ የነቢዩ ሙሐመድ መንገድ ሲቀር ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ። እና ባለንበት ጊዜ ዲን ላይ መጽናት፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል፣ የእስልምና መገለጫዎችን ተግባራዊ ማድረግ፣ ጥሩ ተምሳሌት ለመሆን መሞከር በጣም የሚከብድበት ዘመን ላይ ነው ያለነው። ዲኑን አላህ ባዘዘው መሰረት ቀጥ አድርጎ የሚከተል ብዙ መሸቃዎችን ብዙ ከባድ ነገሮችን ያስተናግዳል። ነገር ግን ሰብር ካደረገ አላህ ስብሓነሁ ወተዓላ እጥፍ ድርብ የሆነ ምንዳን ይሰጠዋል። ወደ አኺር ዘመን በተጠጋን ቁጥር ፊትናዎች እንደሚበዙ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። በዚህ ጊዜ ላይ ዲን ላይ ቀጥ ማለት እጅ ላይ እሳትን ከመያዝ የበለጠ እንደሚከብድ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የተለያዩ ስሞችን ሊያወጡ፣ የተለያዩ ነገሮችን ሊለጥፉብህ፣ ቤተሰብ፣ ጎረቤት፣ ጓደኛ ሊፈትንና ወደኋላ እንዲመለሱ ሊያደርግ ይችላል። ትክክለኛውን ጥርት ያለውን ዲነል እስላምን ይዞ መጓዝ፣ በነቢዩ ሱና መሰረት መጓዝ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። ስንቶች ናቸው በሱና መሰረት መኖር እየፈለጉ የቤተሰብ ጫና ፈርተው መገለልን ፈርተው ይተዋሉ። ስንቶች ናቸው ደግሞ መስለም እየፈለጉ የእስልምናን ትክክለኝነት እያወቁ ከሰለምኩኝ ከትዳሬ እፈናቀላለሁ፣ ከሰለምኩኝ ከቤተሰቤ እለያለሁ፣ ከሰለምኩኝ ከስራዬ እባረራለሁ፣ የተለያዩ ነገሮችን ይባላል። ሌሎች ደግሞ ሰልመው ሳለ ወጣ ሲሉ እስልምናቸው የሚደብቁ ስንቶች አሉ። መከራን ሙሲባን ፈርተው ማለት ነው። እነሆ ሰብር ማድረግ መታገስ የግድ ነው። አዱንያ ሁሌ የምንዘወትርባት ዓለም አይደለችም። ነገ ጥለናት እንሄዳለን። እድለኛ ማለት አላህ ሱብሓነሁ ወተዓላ ያዘዘውን ታዞ የከለከለውን ተከልክሎ የሞተ ሰው ነው። ነስአሉላህ አን የጅዐለና ሚነ ሷቢሪነ ዒንደል በላ ወሚነ ሻኪሪነ ዒንደ ነዕማ። ይህ የሚሆነው እስላምን ይዞ ሱናን ይዞ የሚጓዝ ሰው ነው። አማ ቢድዓን የሚከተል ሰው እንደዚሁ ለስሜቱ ደስ ያለውን ሁሉ የሚያድበሰብስ ሰው በሰላም ነው የሚኖረው። ማንም የሚጻረረው አይገኝም። እሱ የሚከተለው ስሜቱን ነው። አብዛኛው የሰው ልጅ ስሜቱን ነው የሚከተለው። በመሆኑም ብዙም አይከብደውም፣ እንደፈለገ ይኖራል። ሸይጣንም ከሱ ጋር ነው። ألم تر أنا أرسلنا الشياطين على الكافرين تؤزهم أزا፣ ሸይጣኖች ይገፈትሯቸዋል። ሸይጣን ከኋላ ሆኖ አይዟችሁ በርቱ ይላቸዋል። ላኪን መጨረሻ ላይ እሳት ላይ ሲቀቀሉ አለሁላችሁ አይላቸውም። ምን አገባኝ እኔ አላስገደድኳችሁ፣ አታለልኳችሁ፣ እሺ ያላችሁኝ እንጂ እኔ ልረዳችሁ አልችልም፣ እናንተም አትረዱኝም። የበዳዮች መጨረሻ እሳት ነው ብሎ አኼራ ላይ ያሾፍባቸዋል። قال الشيخ رحمه الله تعالى وفي الصحيح عن ابن عباس፣ ቡኻሪ ውስጥ عن ابن عباس ከአብዱላህ ብን ዓባስ በተዘገበው ሐዲስ أن رسول الله የአላህ መልእክተኛ قال አሉ፣ أبغض الناس إلى الله ثلاثة፣ አላህ ዘንድ በጣም የተጠሉ ሰዎች ሶስት አይነት ሰዎች ናቸው አሉ። ملحد في الحرم፣ አንደኛው መካ ክልል ውስጥ ወንጀል የሚሰራ፣ ወንጀል ለመስራት የሚያስብ ሰው። ሁለተኛው ومبتغ في الإسلام سنة الجاهلية፣ በእስላም ስር የኖረ፣ በእስላም ስርዓት ስር የኖረ የጃሂልያ ፈለግን መከተል የሚፈልግ፣ የጃሂልያ ስርዓትን ማስፋፋት ማሰራጨት የሚፈልግ እንዲሁ አላህ ዘንድ ከተጠሉ ሰዎች ነው። ሶስተኛው ومطلب دم امرئ بغير حق ليهريق دمه፣ የአንድን ሰው ልጅ ደም ማፍሰስ የሚፈልግ بغير حق ያለ አግባብ ليهريق دمه ደሙን ሊያፈሰው የሚፈልግና ጥረት የሚያደርግ፣ የሰው ነፍስን ለማጥፋት የሚሞክር ሰውም አላህ ዘንድ ስብሓነሁ ወተዓላ ከሚጠሉ ሰዎች ይመደባል ይላል። رواه البخاري፣ ቡኻሪ ዘግበውታል። قال ابن تيمية፣ ይህን አስመልክተው ኢብኑ ተይሚያ ሲናገሩም ይላሉ قوله سنة الجاهلية፣ سنة الجاهلية ብሎ ማለት يندرج فيها እዚህ ውስጥ ይካተታል። كل جاهلية ጃሂልያ የተባለ በሙሉ። ጃሂልያ ብሎ ማለት ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ዒሳ ካረጉ በኋላ ሰዎች የጌታቸውን መንገድ ለቀው ስሜታቸውን እየተከተሉ የነበሩበት ዘመን ላይ የነበረው ስርዓት ጃሂልያ ይባላል። إذن سنة الجاهلية የምለው አገላለጽ የጃሂሎች፣ ያላዋቂዎች፣ የኋላ ቀሮች ስነ ስርዓት አካሄድ ብሎ ማለት يندرج فيه እዚህ ውስጥ ይካተታል። كل جاهلية የትኛውም የጃሂልያ ስርዓት مطلقة የተገደበም ይሁን أي مقيدة የተገደበም ይሁን أي ማለትም في شخص دون شخص አንድ ግለሰብ ላይ ሊኖር ይችላል። አንድ ቤት ውስጥ የሚኖሩ ማለት ነው። ጃሂልያ ሊኖርበት ይችላል። دون شخص ሌላኛው ላይ ግን ላይኖርበት ይችላል። كتابية በመሰረቱ ከሰማይ መጽሐፍ የመጣላቸው የነቢያትን መንገድ ይከተሉ የነበሩ ሰዎች እንደ ክርስቲያኖችና አይሁዶችም ላይ ይሆን أو وثنية ምንም የሚከተሉት ነቢያዊ አስተምህሮ የተሳሳተም ቢሆን ያሌላቸው እንደዚሁ የፈለጉትን ያገኙትን ነገር ቀብርን፣ ድንጋይን የሚያመልኩ ሰዎችም ላይ ሊኖር ይችላል። أو غيرهما ሌሎችም ላይ من كل مخالف لما جاء به المرسلون ነቢያት ይዘውት ከመጡት መመሪያ ውጭ ያለን መመሪያ የሚከተል ሁሉ የሚያደርገው ነገር ሁሉ የጃሂል ስራ ይባላል፣ የጃሂልያ ስርዓት ይባላል ማለት ነው ይላሉ። ዘን በዚህ ቡኻሪ ውስጥ በሰፈረው ሐዲስ መሰረት አላህ ስብሓነሁ ወተዓላ የሚጠላቸው ሰዎች አሉ። አላህ ስብሓነሁ ወተዓላ የሚጠላቸው ተግባሮች አሉ ማለት ነው። አላህ ስብሓነሁ ወተዓላ ሽርክን ይጠላል፣ ኩፍርን ይጠላል፣ ሙሽሪኮችንም ይጠላል፣ ካፊሮችን ይጠላል። እንደዚሁ ኸይርን ይወዳል፣ ኢማንን ይወዳል፣ ኸይር የሚሰሩ ሰዎችንም ይወዳል፣ ኢማን ያላቸው ሰዎችንም ይወዳል ነው። ከዚህ ሐዲስ የምንረዳው በተጨማሪ አላህ ስብሓነሁ ወተዓላ ራሱን የሚመስሉ ከሱ ጋር የሚሄዱ ባህሪያት አሉት ለሱ በሚገቡት መልኩ አላህ ስብሓነሁ ወተዓላ እንደሚቆጣ ተነግሮናል። ይቆጣል ብለን እናምናለን። አላህ ስብሓነሁ ወተዓላ ዓርሽ ላይ ነው። ላክን በየሌሊቱ የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቧ ሰማይ ዱንያ መጥቶ ማን ነው ምህረት የሚጠይቀኝ ኢላ አኺሪሂ ብሎ እንደሚናገር ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። እናምናለን። አላህ ስብሓነሁ ወተዓላ ያያል፣ አላህ ስብሓነሁ ወተዓላ ይሰማል፣ እናምናለን። እንዴት ነው ግን አናቅም። ጠይብ አላህ ስብሓነሁ ወተዓላ ይቆጣል ካለን ከሰዎች ጋር ይመሳሰላል። አላህ ስብሓነሁ ወተዓላ ይደሰታል ካለን ይወዳል ካለን ከሰዎች ይመሳሰላል። አላህ አርሽ ላይ ነው ካለን በቦታ ገደብ ነው። ይሄ ሁሉ ዘመን ወለድ ፍልስፍና ነው። አላህ ሰማይ ላይ ነው አርሽ ላይ ነው ካለን አርሽ ከመፈጠሩ በፊት የት ነበር ይላሉ። ትልቅ ነገር ያመጡ ይመስላቸዋል። ማን ጠይቃለህ ይህን ጥያቄ? የሰው ልጆች የማያውቋቸው ብዙ ነገሮች አሉ። وما أوتيتم من العلم إلا قليلا፣ የሰው ልጆች ሆይ ምንም ብታውቁ ከእውቀት ጥቂትን እንጂ አልተሰጣችሁም ብሎናል አላህ ስብሓነሁ ወተዓላ። አላህ ዓርሽ ላይ ነኝ ብሎ ቁርአን ላይ ሰባት ቦታ በግልጽ ነገረን። الرحمن على العرش استوى፣ አላህ ዓርሹ ላይ ተደላደለ። ሌላ ደግሞ 2000 ገደማ የሚደርሱ የቁርአን አያዎች አሉ፣ በቀጥታም በተዘዋዋሪም አላህ እላይ መሆኑን የሚገልጹ። ማን ነው ታዲያ እነዚህን ሁሉ የቁርአን አያዎችን ወደ ኋላ ትቶ ከእግሩ ስር አድርጓቸው አላህ ሰማይም አይደለም ምድር፣ ግራም አይደለም ቀኝ፣ ፊትም አይደለም ኋላ፣ የት ነው ታዲያ? ያ ሱብሓነላህ፣ ይሄ የሸይጣን ወሕይ የሚወርድለት ካልሆነ በስተቀር 2000 ገደማ የሚሆኑ የከላሙ ረሕማን የአላህ ቃላትን እንዳሌሉ ውድቅ አድርጎ አላህ ሰማይ ነው ወይም አርሽ ላይ ነው ያለ ሰው ይከፍራል። እዘን ነብዩ ከፍረዋል ማለት ነው። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ዱዓ ሲያደርጉ እጃቸውን ያነሳሉ። እንደዚሁ ረቡና ፊ ሰማ ጌታችን ሰማይ ላይ ነው ብለው ይናገራሉ። በተከበረው ቃሉ አላህ ራሱ አአሚንቱም መን ፊ ሰማ ብሎ ይናገራል። ባሪያ ሴትን አምጧት ብለው አላህ የት ነው ብለው ሲጠይቋት ፊ ሰማ ብላ ስታሳያቸው እኔ ማን ነኝ ስሏት አንተ ነቢዩ ነህ ስትላቸው ነፃ አድርጋት እነሃ ሙእሚና እሷ ሙእሚን ናት ብሏል። አላህ ሰማይ ነው ብላ ሙእሚና ናት እያሉ አይ ሰማይ ላይ ነው ያለ ሰው ይከፍራል ይላል። ይሄ አሕባሾችን ጨምሮ የተወሰኑ የጥመት ግሩፖች ያመጡት አዲስ ፈጠራ ነው። ሰሓቦች፣ ታቢዕዮች፣ የታቢዕዮች ታቢዒ ነቢዩ በምርጥነት የመሰከሩላቸው ሶስቱ ብርቅዬ ክፍለ ዘመኖች ላይ አይታወቅም። እንዲህ አይነት ነገር የሚታወቀው አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪዎች አሉት። ለአላህ በሚገባው መልኩ ከሱ ጋር በሚሄድ መልኩ እናጸድቃለን። እንዴት ነው ብለን አንፈላሰፍም። ለይሰ ከሚስሊሂ ሸይ። አላህ ይቆጣል ካለን ከሰው ጋር ይመሳሰልብናል የምንለው አላህ ከሰዎች ጋር ይመሳሰላል ብለን ስናምን ነው። አላህ ደግሞ በምኑም ከሰው ጋር አይመሳሰልም። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል በጭራሽ የለም። እንግዲያውስ ጆሮ አለህ ወይ ስንባል አይ ጆሮ የለንም ልንለው እኛ፣ ምክንያቱም እኔ ጆሮ አለኝ ካልኩኝ ጆሮአችን ከአህያ ጆሮ ጋር እንዳይመሳሰል ብለን፣ እግር አለህ ወይ ከተባለን አይ እግር የለኝም ወይም እግሬን እግር አለውም። ለምን? የአህያ፣ የፈረስ፣ የግመል፣ የዶሮም እግር እግር ስለሚባል በስም ደረጃ አንድ ሆነ እንጂ የሰውና የእንስሳት እጅም የሆነ እግር ከሐቂቃ አንጻር ይለያል። አላህ ስብሐነሁ ወተዓላ ባህሪያት አሉት ከእሱ ጋር የሚሄዱ። እጅ አለው አላህ ስብሐነሁ ወተዓላ ቁርአን ላይ እንደነገረን ሊማ ኸለቅቱ ቢየደየ በእጆቼ ለፈጠርኩት አደም መስገድ ምን ከለከለህ ብሎ አላህ ኢብሊስን ጠይቋል። አላህ ስብሐነሁ ወተዓላ እግር አለው። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነግረውናል። የተለያዩ ስፋዎች አሉ። እነዚህን ሁሉ በሰሒህ ሐዲስ እስከተገኙ ድረስ ለአላህ ስብሐነሁ ወተዓላ ከእሱ ጋር በሚሄድ መልኩ እናጸድቃለን። አይ ካለን አላህን ከአንተ ከራስህ የበለጠ እኔ አውቅሃለሁ፣ ለአንተ የሚገባና ማይገባውን እኔ ነኝ ማውቀው ብሎ መናገር ነው ማለት ነው። አላህ አደብ ይስጠን። አላህ ስብሐነሁ ወተዓላ ከፊትና ከጥመት ይጠብቀን። እነሆ በዚህ ሐዲታቸው ነቢዩ አብገዱ ናሲ ኢለላሂ ሰላሳ፣ አላህ ዘንድ በጣም የተጠሉ ሰዎች ሶስት አይነት ሰዎች ናቸው፣ አላህ ከሚጠላቸው ሰዎች መሀል ብለው እነዚህን ሰዎችን ጠቅሰዋል። አላህ ይጠላል ማለት ነው፣ ይወዳልም ማለት ነው፣ ይደሰታል፣ ይስቃል ሁሉ ብለውናል ነቢ ሰለላሁ ዐለይሂ ወሰለም። አላህ የዲን ግንዛቤ ይስጠን። ሐቂቃ ሐዲሱን አለማወቃቸው ነው የተወሰኑት። አንዳንዶቹ ደግሞ አላህ ሱብሓነሁ ወተዓላ ለፊትና የፈጠራቸው ከመሆናቸው አንጻር ሐዲሱን በጭራሽ መስማት የማይፈልጉና አጣመው የሚተረጉሙ ናቸው። ከነዚህ ከሶስቱ ሰዎች አንዱ ሙልሒዱን ፊል ሐረም፣ ሐረም ላይ ወንጀል የሚሰራ ሰው ብለዋል። ኢልሓድ ብሎ ማለት ከቀጥተኛው መንገድ መውጣት ማለት ነው። አላህን ማመፅና ማስቀየም ማለት ነው። አላህን ማመፅና ማስቀየም ሁሉም ቦታ ላይ ይከለከላል። ላኪን ሐረም ላይ ሲሆን በጣም ይጠላል። ሐረም ብሎ ማለት አሁን ያለው መስጂድ አልሐራም ግቢው መስጂዱ ራሱ ብቻ ማለት ሳይሆን የመካ ክልል ይባላል። ገና መስጂድ አልሐራም ከመድረስ ከብዙ ኪሎ ሜትሮች በፊት ጀምሮ የመካ ክልል ተብሎ ታፔላ ሁሉ ላይ ተለጥፎ የሐረም ክልል ከዚህ ይጀምራል ተብሎ የተገደበ ስፍራ አለ። ይሄ በሙሉ ሐረም ተብሎ ይታወቃል። በዚህ ክልል ውስጥ አላህን ስብሓነሁ ወተዓላ የሚያስቀይምና ወንጀል የሚሰራ አላህ ስብሓነሁ ወተዓላ በጣም ዝቶበታል። ይህ ቦታ የተከበረ ቦታ ነውና ሐታ ከቦታው ክብር የመጣም በዚህ ክልል የሚገኙ ወፎች፣ ሌሎችም እንደዚሁ እንስሳዎች አይታደኑም። እንደዚሁም ሊያባሯቸውም አይገባም። እዛ ላይ ያለ ሳር አይታጨድም፣ እንጨቱም አይቆረጥም። ወድቆ የተገኘ ዕቃንም አንስቶ መጠቀም አይቻልም። ወደ አባቱ እንዲመለስ ራሱን የቻለ ቦታ ወስዶ ለመስጠትና አፈላልጎ ለመስጠት ካልሆነ በስተቀር የሰውን ልጅ ደም ማፍሰስ በጭራሽ አይፈቀድም። ሐታ አባቱን የገደለን ሰው እዛ ቦታ ላይ ቢያገኘው ሊገድለው አይገባም። ይህ ዛሬ ብቻ ሳይሆን በሙሽሪኮችም ዘመን በቁረይሾች ዘመንም የሚታወቅ ነገር ነው። ይህንም ብሎ ያደረገ ትልቅ ድፍረትን ተዳፍሯል። ከወንጀሎች ሁሉ ከባዱ ደግሞ እዛ ቦታ ላይ በአላህ ስብሓነሁ ወተዓላ ማሻረክና በአላህ ማጋራት ነው። ከአላህ ውጪ ሌላን አካል መለመን ነው። በጣም የሚያሳዝነው ሐረም ውስጥ ሆነው የአላህ ቤት አጠገብ ሆነው ነቢዩ እርዱኝ፣ ወልዮች እርዱኝ ብለው በአላህ የሚያሻርኳል። እዛ ላይ ቢድዓን መስራትና አላህ የሚጠላቸው ነገሮችን ማድረግ ከከባባድ ወንጀሎች ይቆጠራል። በል ወንጀል መስራት ብቻ አይደለም፣ ወንጀል ለመስራት ማሰብ መካ ሐረም ክልል ውስጥ ወንጀል ለመስራት ማሰብ ራሱ አላህ ዘንድ እንደሚያስቀጣ አላህ ተናግሯል። ومن يرد فيه بإلحاد بظلم نذقه من عذاب أليم። ሐረም ክልል ውስጥ ወንጀልን ለመስራት ያሰበ አሳማሚ ቅጣትን እናቀምሰዋለን ብሎ አላህ ሱብሓነሁ ወተዓላ። መነየት ብቻ ሐረም ክልል ውስጥ ወንጀል ለመስራት መነየት፣ ሱብሓነላህ። ሁለተኛው ومبتغ في الإسلام سنة الجاهلية፣ ይሄ ነው የተፈለገው ከባቡ አንጻር ከሐዲሱ። እስላም ውስጥ ሆኖ ሙስሊም ሆኖ አላህ ስብሓነሁ ወተዓላ ጅህልናን፣ ሽርክን፣ ኩፍርን በነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ከገፈፈ ካስወገደ በኋላ የጃሂልያን ስርዓት የሚፈልግ ሰው፣ እንዲህ አይነትም ሰው አላህ ከሚጠላቸው ሰዎች ይመደባል። በእስላም ፋንታ የጃሂልያ ስርዓት፣ ዓዳ፣ ባህል ተለምዶ ሰዎች ዘንድ እንዲሰራጭ የሚፈልግ ሰው፣ ቁርአንና ሐዲስን ትቶ የአላህን ሸሪዓ ትቶ ስሜትን መከተል፣ ሰው ሰራሽ ህጎችን ማክበር፣ በቁርአንና በሐዲስም እነዚህን መተካት፣ በዚህም ደስተኛ መሆን የአላህን ሱብሓነሁ ወተዓላ ጥላቻ ከሚያመጡ ነገሮች ይሆናል። ሌላውና ሶስተኛው ومطلب دم امرئ مسلم بغير حق ليهريقه፣ አላህ ስብሓነሁ ወተዓላ ደሙ እንዳይፈስ የከለከለን ሰው ደሙን ማፍሰስም አላህ ዘንድ ስብሓነሁ ወተዓላ ከከባድ ወንጀሎች ይቆጠራል። የሰውን ልጅ ነፍስ አላህ ስብሓነሁ ወተዓላ አክብሯታል። ደሙ መፍሰስ የለበትም። እማ ሙስሊም ሆኖ በእስላም ስር እየኖረ ከሙስሊሞች ጋር እየሰገደ ከሙስሊሞች ጋር እየጾመ ኖሮ እስላምን ትቶ የወጣ የከፈረ እንደሆነ ሑክመ ሪዳ የሚባል አለ። ከዲኑ የወጣ ሰው ይገደላል በማለት ነቢ ሰለላሁ ዐለይሂ ወሰለም ወስነዋሉ። ይሄን ካላደረገ በስተቀር ወይም ደግሞ ካገባ በኋላ ዝሙት የሰራ እንደሆነም ይገደላል ብለዋል። ወከዛሊክ ሰውን የገደለ ይገደላል ብለዋል። ከዚህ ውጭ የሙስሊምን ደም ማፍሰስ ይከለከላል። ከእስልምና ውጭ ያለንም ሰው ቢሆን እንደዚሁ ከመሬት ተነስቶ የሰውን ደም ማፍሰስ ፊ ሰቢልላህ እስካልሆነና ሸርጡን ያሟላ ጅሃድ እስካልሆነ ድረስ ይሄን ማድረግ የተከለከለ ነው። ነው ባለንበት ጊዜ ፊትናዎች በዝተው እናገኛለን። ከግራ ከቀኝ ከፊት ከኋላ በየዕለቱ ብዙ ነፍሶች እየጠፉ ነው። ብዙ ህፃናት ወላጅ አልባ እየሆኑ ነው። ብዙ እህቶች ባላቸውን እያጡ ነው። ፊትና ተነስቷል። ሐቂቃ መገደል የማይገባቸው ሰዎች ይገደላሉ። በሰላም የሚጓዝ ባስ ውስጥ ሰዎች ገፍተው እያፈነዱ መገደል የሚገባቸውም የማይገባቸውም ህይወታቸው ይጠፋል። ይሄን ደግሞ እስላም ላይ መለጠፍ በጣም ከሚያሳፍሩ ከሚያስደነግጡ ነገሮች ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ስራ ሰርተው አያውቁም። በሰላም የሚኖሩ ሰዎችን ቤታቸው ውስጥ ገብተህ አፈንዳ፣ የስራ ቦታ ላይ ሄደህ አፈንዳ፣ ባስ ውስጥ ገብተህ አፈንዳ፣ ቤተ ክርስቲያን ውስጥ ገብተህ አፈንዳ የሚል ሸሪዓ የለንም እኛ። ጅሃድ ከሆነ ና ፊት ለፊት ተብሎ ቀድሞ ዳዕዋ ተደርጎለት እምቢ ካለ፣ እስላምን አጠፋለሁ አርፌ አልቀመጥም ካለ ፊት ለፊት ተነግሮት ጦርነት ታውጆ ጅሃድ ይደረጋል። ይሄ ነው ሸሪዓ የሚያውቀው ጅሃድ። አማ በሰላም የተኙ ሰዎች ላይ፣ ህፃናት ላይ፣ አረጋውያን ላይ፣ ሴቶች ላይ ሄዶ ቦምብ መጣል ሐቂቃ ይሄን የሚያደርግ ሰው የአላህን ስብሐነ ወተዓላ ረሕመትም ሊነፈግ ይችላል። አጥፍቶ መጥፋት በሸሪዓችን የተከለከለ ነው። ዑለሞች በሰፊው ይህን ጉዳይ ዳሰው ሐራም ነው ብሏል። አላህ የሰጠውን ነፍስ አላህ ነው ማጥፋት ያለበት። እሱን ያጠፋ አላህ ዘንድ ስብሐነ ወተዓላ እሳት እንደሚጠብቀው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አንዳንዴ ከሚገደሉ ሰዎች ውስጥ በሰላም አንድ ሀገር ገብቶ እንዲወጣ ቃል የተገባለት ሁሉ ሰው ሊኖር ይችላል። ሙዓሀድ የሚባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ቀተለ ሙዓሀደን ለም የረሕ ራኢሐተል ጀነ ብለው ተናግሯል። ኢማም ቡኻሪ በዘገቡት ሐዲስ የሙስሊሞች ሀገር በሰላም ገብቶ እንዲወጣ ቃል የተገባለትን ሰው፣ የሙስሊሞች ሀገር በሰላም እንዲኖር የተፈቀደለትን ሰው መስፈርቱን አሟልቶ እንዲህ አይነትን ሰው የገደለ ሰው የጀነትን ሽታ አያገኝም ይላል። አንድ ሀገር ሙስሊሞች ሀገር እንዲገባ በዘመኑ ስርዓት መሰረት ቪዛ ተሰጥቶት ለስራ ጉዳይ ሊሆን ይችላል፣ ለተለያዩ ምክንያቶች የገባን ሰው መግደል ካፍር እንኳ ቢሆን ማለት ነው። አሁን ይሄ ካፍር ላይ እንጂ እንዳይባልም የጀነትን ሽታ አያገኝም ይላሉ። ነቢዩ ሰዎችን ለጅሃድ በሚሸኙበት ጊዜ ሂዱ፣ በአላህ መንገድ ታገሉ፣ በአላህ የካዱ ሰዎችን ታገሉ፣ ከእነሱ ውስጥም ቢሆን ገለል ብሎ አንድ ቦታ ላይ ሆኖ ኢባዳውን የሚያደርግ ሰው የሽርክ ኢባዳውንም ቢሆን እንደዚሁ ሴቶችን እንደዚሁ ህፃናትን እንዳትዋጉ ይላል። እነሱ መሳሪያ ይዘው ሊዋጉ እስካልመጡ ድረስ ይላል። የነቢ ሰለላሁ ዐለይሂ ወሰለም ጅሃዳቸውን ሁሉ እዝነትና ረሕመት የተሞላበት ጅሃድ ነበር። ያገኙትን ሁሉ ፊት ለፊታቸው ያለን ሰው ሁሉ ካልሰለምክ እያሉ አንገቱን የሚሉ ሰው አልነበሩም። አደብና ስርዓት ነበረው። እነሆ እስልምናን የሚያሰድቡ ስራዎችን ከመስራትና ከማድነቅ ልንጠነቀቅ ይገባናል። ከስሜታችን ይልቅ ቁርአንን፣ ሐዲስን፣ የሰሃቦችን መንገድ እንከተል። ነቢ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር እያደረገን እያደነቀን የእስላም ስም እንዲጠፋ እናድርግ። ሰዎች እስላም እንዲጠሉ የሚያደርግን ተግባር ከማድረግ ይልቅ የእስልምናን ጥሩ ጎን የሚያሳዩ ብዙ ነገሮች አሉ። እነዚህን እናንጸባርቅ፣ እነዚህን እናስፋፋ። ሀዛ የዛሬ ደርሳችን በዚህ ያበቃል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين.